አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ነው ያለሁ አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውድ ተመልካቾች ዛሬ ኢንሻአላህ ብቅ ያልኩት ለእናንተ ማሳወቅ ያለብኝ ነገር ስላለ ነው ውዶቼ። እና ኢንሻአላህ ዛሬ የመጣሁት አንዳንድ ለእናንተ የሚጠቅሙ ነገሮችን ለማውራት ነው ማለት ነው። እና ምንድን ነው መሰላችሁ፣ እኔ አሁን ባለፈው እንትን ልኬ ነበር ማለት ነው። እቃ በፖስጣ የሚባል ነገር አለ ማለት ነው። እና እሱን ነገር ስልክ ከዚህ ያው የአማና እቃ ነው። በፖስጣ ሲላክ መከፈትም የለበትም። እንደገና ሁሉም ነገር እዚህ ተጨርሶ ነው የሚላከው ማለት ነው። እና ሁሉም ማየት ያለበት ነገር ስለሆነ ማለት ነው። ከዚህ ሁሉን ነገር ጨርሼ ልኬስ ልክ ያለሁኝ ያው በ30 ኪሎ ሂሳብ ነው ያሰቡልኝ። 400 ብር ከፍዬ ነው የላኩት። ያው 390 ማስጠቅለያ ጋር ያው 400 ሆነ ማለት ነው። እንደዛ አርጌ ልክ ያለሁኝ። አሁን የላኩት እቃ እዛ ከሄደ በኋላ ወላሂ ለአዚም እንዴት ነው የተከፈለው? የቀረጽ እዛ አልተከፈለም ተብሎ ነው እንደገና በወሩ ደረሰ ማለት ነው። በወሩ ከደረሰ በኋላ ችግር የለውም። በወሩ ያው በወር ከ15 ቀን ምናምን ነው ያለኝ። በወሩ ደርሷል ማለት ነው። መድረሱ ያው ጥሩ ደርሷል ባለኝ ሰዓትም ቢሆን እዚህ ሳይሆን ችግሩ ከዚህ የላኩት ሳይሆን እኔ እዚህም ያሉትን ወሂጀ ጠየቅኩኝ። ከኛ ጋር አይደለም ችግሩ አሉኝ ማለት ነው። ከኛ ጋር ሳይሆን ችግሩ ያለው እናንተው ራሳችሁ እዛው ነው፣ ሀገራችሁ ነው ችግሩ አሉኝ ማለት ነው። ምንድነው ችግሩ? እዛ ከሄደ በኋላ የቀረጽ አልተከፈለም ብለው የቀረጽ የሚቀበሉት ነገር አሁን ለአንድ እቃ ለ30 ኪሎ እቃ 1300 ምናምን ብር ማለት ነው። እንደዛ አካባቢ ያኔ ቀረጽ የሚገባ እቃ አይደለም። ሁለተኛ እንደገና በአማና የሄደ እቃ ነው፣ መፈታትም የለበትም፣ መፈታትም የለበትም። ያ እቃ እዚህ በፖስጣ የሚባለው ነገር የአማና እቃ ነው። በፖስጣ ሲባል ማለት ነው አማና ነው፣ መከፈት የለበትም። ግን አገራችን እንዴት ነው እንዴት እንደሚታይ እኔ አይገባኝም። ወላሂ በጣም ነው የተሰማኝ። እኔ ይሄ ምንም ማለት አይደለም ሆኗል አንድ ጊዜ፣ ግን ሌላዎቹ ሰዎች እንዲማሩበት ነው። ያኔ አሁን በፖስጣ አይከፈትም፣ ዝም ብሎ ይደርሳል፣ እንዴት ታሸገ የሚባል ነገር አለ። ግን አይደርስም። እንደዛ አይደለም የሚደርሰው። ኪሎ ጎድሎ እንደገና ከዚህ የታሸገው እንደገና ተፈቶ ነው እዛ የሚያሽጉት እነሱ እንደገና ማለት ነው። እንደሚፈልጉ አድርገው ያሽገው ይሰጣሉ ማለት ነው። ግን እዛ እነሱ ከአዩ በኋላ ነው ሁሉን ነገር ማለት ነው። ግን ከዚህ በምንልክ ሰዓት ግን የሚሉን ነገር ምንድነው? ይፈታሉ ወይ ብለው ይጠይቃሉ። ያው አንዳንድ ኤሌክትሪክ እቃዎች ካሉ እንደ መፍጫ ማሽን ነገሮች ካሉ ካውያ ምናምን አንዳንድ ነገሮች ካሉ እነሱን ይጠይቃሉ። ጠይቀውኛልም ማለት ነው። እነሱ እቃዎች እኔ የለኝም፣ አላደረኩም። ያንን ከዚህም ቀደም ልክ የነበረ ሞክሬዋለሁኝ። እነሱ ፈሳሽ ነገሮችም እንደማይገቡ እነዚህን አውቃለሁኝ ማለት ነው። እና የሚሆነውን ነው የላኩት። ግን በዛው መሰረት እንደላኩት አልሄድም። እኔ እዚህ ለምንድን እንደዚህ ይሆናል ብዬ ስጠይቅ እዚህ ያሉትን ከኛ ጋር አይደለም፣ ከኛ ጋር በስርዓት ነው የሚሄደው። ሲጀመር በስርዓት ነው እኛ የምንልከው፣ ራሳችሁ ጋር ነው እዛ ነው የምትጠይቂው አሉኝ ማለት ነው። እዛ ግን እኔ ማንን ጠይቃለሁኝ? እዛ ለምን ተፈታ ለምን እንደዚህ ሆነ ብለን ብንላቸውም ራሱ ኤሌክትሪክ እቃ አለው ብለው ነው መልስ የሚሰጡ። ግን ኤሌክትሪክ እቃ የለውም። ግን እነሱ መፍታት ስላለባቸው ነው። አሁን በካርጎ የሚላከው እቃ እዛም ይፈተሻል። ምን ይላል ሁሉን ነገር እናውቀዋለን ሁላችንም። ግን ይሄ ደግሞ ያው አማና ተብሎ ነው የተላከው፣ ያደራ እቃ ተብሎ ነው በፖስጣ የሚላከው። ግን እንደዚህ መሆን የለበትም።
እንደዚህ መሰራት ስለሌለበት ነው ማለት ነው። እና መላክ የሚፈልግ አንዳንድ ሰው ሊኖር ይችላል። አሁን እየደረሰ ነው ያለው፣ ጥሩ ይሄዳል። ግን እዛ የሚከፈለውንም እያወቁት ብትልኩ፣ ከዚህ ብቻ ሳይሆን ወጩ ከሁለት ቦታ ነው ያለው። እዚህ መላኪያው አለ፣ የተገዛበት ይቅርና የተገዛበትን ትተነው ራሱ እዚህ ካርጎ የምናረግበት ፖስጣ ቤቱ የምናረገው ለአንድ ካርቶን ለ30 ኪሎ 400 ብር ማለት ነው። የ10 ብር ማስጠቅለያ 10 ብር ይጨምራል። ከ10 ብር በላይ ነው ማስጠቅለያ። 390 ብር ነው እንትኑ 30 ኪሎ። እሱ ተልኮ ግን እዛ ያለው ችግር ነው በጣም የሚያናድደው፣ በጣም ያናድዳል። አዲስ አበባ ነው የሚፈቱት፣ አዲስ አበባ ነው፣ እዛ ደሴም አይደለም ሌላም ቦታ አይደለም፣ አዲስ አበባ ይፈቱታል ማለት ነው። እና በጣም ነው የሚያናድደው። ይሄ በጣም ሊስተካከል እና መላክ የሚፈልግ ሰው መላክ ካለበት ሁሉን ነገር አጣርቶ ቢልክ ይሻላል ማለት ነው። ይሄንን ብዬ ነው እኔ ራሱ በጣም ስለተናደድኩ ነው። ይሄንን እኔ የራሴን ተሞክሮ ላካፍላችሁ ብዬ ነው የወጣሁት ዛሬ ኢንሻአላህ። እና ሁላችሁም አስባችሁበት መላክ ካለባችሁ እዛ የሚከፈለውንም አውቃችሁት ማለት ነው። እኔ ያው ለአንዱ ብቻ ሺ ምናምን ብር ነው የከፈልኩት፣ 1300 ብር። ግን እዚህ ከዚህ እንደሚነግሩኝ እና እንትን እንደሚል ያው እዛ የመጋዘን ከሆነ የመጋዘን የሚከፈል ብር አለ፣ 300 ብር ችግር የለውም። 300 ብር 200 የሚያስከፍሉበት ጊዜ አለ። ግን የቀረጽ ቀረጽ አለው ብለው የሚባለው ነገር እሱ በጣም አልገባኝም። ወላሂ በጣም እንትን አላለኝም ማለት ነው። ለምን ቀረጽ የሚገባው ምን ስለ ፖስጣ የሚላከው ያ ነገር ቀረጽ እንዳይገባ ያው ቶሎ ይደርስልናል በማለት የታሸገው ነገር እንደ ሳይፈታ የሚደርስ እየመሰለን ነው እንደዛ የላክ ነው ማለት ነው። ይሄ እንግልቱ ሁሉ ነገር ካለ በዚሁ እንደሆነ ሆኖ በርካሽ መላክ ይቻል ነበር ማለት ነው በካርጎ። ግን ይሄኛውን እንደዛ ተደርጎት በውድም ተልኮ ሁለተኛ እዛም ከተፈታ ይሄ እንዴት ነው የሚታየው? በጣም ነው የሚያናድደው። በጣም አስቸጋሪ ነው። እና ለዛ ነው ይሄንን ውድ ተመልካቾቼ በጣም ስለተናደድኩኝ ነው፣ በጣም ስለተበሳጨሁ ነው ይሄንን ልነግራችሁ ለእናንተም ላካፍላችሁኝ ብዬ ነው የወጣሁት ላወራችሁ ላችኋለሁኝ ዛሬ። እና ይሄንን ይመስላል እላችኋለሁኝ ውድ ተመልካቾቼ፣ እናስብበት፣ እናንተም አስባችሁበት ለመላክ ወስኑ ማንኛውም ነገር። እና ውዶቼ ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። አስተያየታችሁን ጻፉልኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።